አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። አሶሺየትድ ፕሬስ የአይን እማኞችን ዋቢ አድርጎ ይዞት ባወጣው ዘገባ በትላንትናው ዕለት ከ200 በላይ ሰዎች መገደላቸውን አስታውቋል። ከጥቃቱ ያመለጠው የግምቢ ወረዳ ነዋሪ አብዱል ሰኢድ ጣሂር ለአሶሺየትድ ፕሬስ በሰጠው ቃል 230 አስክሬኖች ቆጥሬያለሁ። ይህ በሕይወታችን ያየነው በሰላማዊ ሰዎች ላይ የተፈጸመ አሰቃቂ ጥቃት ነው ብዬ ሰጋለው ሲልም ገልጿል። አክሎም ሟቾችን የጅምላ መቃብር ውስጥ እየቀበርናቸው ነው። አሁንም አስክሬን እየሰበሰብን ነው። የፌዴራል ሰራዊት ደርሰዋል። ነገር ግን ከቦታው የሚለቁ ከሆነ ሌላ ጥቃት ሊደርስ ይችላል ብለን እንሰጋለን ሲልም አስረድቷል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ሰኔ 11 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአሸባሪው ኦነግ ሸኔ በሲቪል ሰዎች ላይ ጥቃት መፈጸሙን አስታውቋል። የሽብር ቡድኑ በአካባቢው በሚኖሩ ሲቪል ሰዎች ላይ በፈጸመው ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ማድረሱንም ኮሚሽኑ ይፋ አድርጓል። የሽብር ቡድኑ በአካባቢው በሚኖሩ ሲቪል ሰዎች ላይ በፈጸመው ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት ማድረሱንም ኮሚሽኑ ይፋ አድርጓል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድም አሳስበዋል። በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ለችግሩ ዘላቂ መፍትሄ እንደሚያስፈልግም ሲሉ ኮሚሽነሩ አሳስበዋል። አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደረግላቸው በመጠየቅ ላይ መሆናቸውን ኢሰመኮ አስታውቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያና ቤኒሻንጉል ክልሎች በንጹሐን ላይ የተፈጸመውን ግድያ አወገዙ። ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ባስተላለፉት መልእክት ህገወጥና ኢመደበኛ በሆኑ ኃይሎች ላይ እንዲሁም በንጹሐን ላይ የሚፈጸመውን ግድያ ተቀባይነት የለውም ሲሉም ገልጸዋል። ንጹሐንን የመግደል፣ ማህበረሰቡን የማሸበሩ የዚህ አይነቱ ዘግናኝ ድርጊት መንግስት እንደማይታገስም አክለው ገልጸዋል። ችግሩ በተከሰተባቸው አካባቢዎች ሰላምና ጸጥታን መመለስ መንግስት ቅድሚያ የሚሰጠው ተግባር መሆኑንም ጠቅላይ ሚኒስትሩ አክለው ገልጸዋል። የአብን ማዕከላዊ ኮሚቴ የከፍተኛ አመራሮቹን የስራ መልቀቂያ ውድቅ ማድረጉ ተገለጸ። በፓርቲው ሊቀመንበር ዶክተር በለጠ ሞላ በኩል አሁን ላሉ በርካታ ጉዳዮች ላለፉት 4 ዓመታት በከፍተኛ አመራርነት ያገለገሉንን አመራሮች ለቀን በአዲስ እንተካ የሚለው ሀሳብ ፓርቲው ጊዜ ሰጥቶ የተወያየበት መሆኑን የፓርቲው የህዝብ ግንኙነት ኃላፊ ጣሂር ሙሐመድ ተናግረዋል። ሆኖም ሊቀመንበሩ ያቀረቡትን የመልቀቂያ ሀሳብ ማዕከላዊ ኮሚቴው እንዳልተቀበለውም ታውቋል። አሁን እየታየ ላለው ችግር የመፍትሄ አካል ለመሆን አዳዲስ አመራሮችን ወደፊት በማምጣት እንተካካ የሚለው ሀሳብም ፓርቲው ሐምሌ 18 2014 በሚካሄደው ስብሰባ በጥልቀት እንደሚወያይበትና እስከዚያው ፓርቲው በትኩረት ስራውን እየሰራ እንደሚቀጥልም ተገልጿል። እንደ አሚኮ ዘገባ የፓርቲው ውስጣዊ አንድነት ላይ የሚነሱ ጥያቄዎችን ፓርቲው እንዴት ያያቸዋል የሚል ሀሳብ ከመገናኛ ብዙሃን ሙያተኞች የተነሳላቸው ኃላፊው ማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁንን ሀሳቦች ውሳኔ የምናሰፍርበት ስብሰባ ሐምሌ 18 እንደሚካሄድም ገልጸዋል። ከሐምሌ 2013 ዓ.ም ጀምሮ ባሉት 11 ወራት ውስጥ ወረራ ተፈጽሞባቸው የነበረ 1 ሚሊዮን 662,349 ካሬ ሜትር ከወረራ ማጽዳት መቻሉንም የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታውቋል። የባለስልጣኑ ምክትል ስራ አስኪያጅ አቶ ደሳለኝ ፉፋ እንደገለጹት ወረራ የተፈጸመበት ከ1 ሚሊዮን ካሬ ሜትር በላይ መሬት ከወረራ በማጽዳት የመንግስት ሀብት እንዲሆን መደረጉን አስታውቀዋል። የመሬት ወረራን ለመከላከል በተሰራው ስራ 19649 ቦታዎች ወይም 1 ሚሊዮን 980654 ካሬ ሜትር መሬት ላይ ወረራ እንደተፈጸመ መለየቱን አስታውሰው ከዚህ ውስጥም 19522 ቦታዎች 1 ሚሊዮን 662349 ካሬ ሜትርን በማስመለስ የመንግስት ሀብት ማዳን መቻሉንም አስታውቀዋል።
በሶማሌ ክልል በድርቅ የተራቡ ጦጣዎች ህጻናትን ማጥቃት መጀመራቸው ተገለጸ። ሴቭ ቺልድረን ሰኔ 9 2014 የዱር እንስሳት ህጻናትን ማጥቃት ስለመጀመራቸው ባወጣው መግለጫ በኢትዮጵያ የተከሰተው ድርቅ የዱር እንስሳት ከተፈጥሮ ውጪ ህጻናትን እንዲተናኮሉ ምክንያት ሆኗልም ብሏል። ለስለላ አገልግሎት የሚውል ፈጠራ በመስራት የአንድ የ12ኛ ክፍል ተማሪ ትልቅ ቴክኖሎጂ መስራቱ ተነገረ። ተማሪ ሳሚ ኑሪ የገላን የወንዶች አዳሪ ትምህርት ቤት የ12ኛ ክፍል ተማሪ ሲሆን ሳሚ የፈጠራ ስራው ፍላጎቱ ገና በልጅነቱ እድሜ ላይ ያለ የመነጨ መሆኑም ታውቋል። ከህፃንነቴ ጀምሮ በገመድ የሚጎተት ተሽከርካሪ ሳይ ያናድደኝ ነበር የሚለው ተማሪ ሳሚ ተሽከርካሪ መሄድ ብቻ ሳይሆን አዲስ ገጽታ እንደሚያስፈልገውም ያኔ በልጅነት እድሜው ይመኝ እንደነበርም ገልጿል። ይህ የልጅነት የፈጠራ ምኞቱን መሰረት አድርጎ አሁን በደረሰበት በትምህርት ቤት ባገኘው የታዳጊነት እድሜ እውን ማድረግ መቻሉንም ገልጿል። የፈጠራ ስራው ደግሞ ለስለላ አገልግሎት የሚውል 8 mega pixel ተንቀሳቃሽ ምስል የሚቀርጽና በ 3G ኔትወርክ የሚሰራ የተንቀሳቃሽ ምስል የስለላ ተሽከርካሪ ሰርቶ እውን ማድረጉም ታውቋል። በግብጽ ሀገር ካይሮ ከተማ ሕክምና ላይ የነበሩት የጎረቤታችን ደቡብ ሱዳን የውሃ ሀብትና መስኖ ሚኒስትር ማንዋ ፒተር ሕይወታቸው ማለፉ ተሰምቷል። ሚኒስትሩ በደረታቸው ላይ ባጋጠማቸው ሕመም ሳቢያ በጁባ ከተማ በፍሪደምና በአራካ ሆስፒታሎች ሕክምናቸውን ከተከታተሉ በኋላ አርብ ወደ ግብጽ ማቅናታቸው ነው የታወቀው። በግብጽ ካይሮ በከፍተኛ የደም ግፊት ሲሰቃዩ እንደነበርና ዶክተሮች ሕይወታቸውን ለማትረፍ ርብርብ ቢያደርጉም እንዳልተሳካላቸውና በትላንትናው ዕለት በሞት ከዚህ ዓለም መለየታቸው ታውቋል። የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ ለስራ ጉብኝት ወደ አረብ ኤምሬት ማቅናታቸው ተገለጸ። ፕሬዝዳንቱ ከጉብኝታቸው እስኪመለሱ ምክትል አፈጉባኤ ሳዲያ ሳማታር በተጠባባቂነት ፕሬዝዳንትነትን ሀገሪቱን ሲመሩ እንደሚቆዩም ታውቋል። የሶማሊያ ፕሬዝዳንት ጽህፈት ቤት ቪላ ሶማሊያ በትዊተር ገጹ ባጋራው ጽሁፍ ፕሬዝዳንቱ ወደ አቡዳቢ ያቀኑት የአረብ ኤምሬትስ ፕሬዝዳንት ሼህ ሙሐመድ ቢን ዛይድ እና አልናህያን ባደረጉላቸው ይፋዊ ግብዣ መሰረት መሆኑን አስታውቋል። የጉብኝቱ ዋና ዓላማም የሁለቱ ወንድማማችነት ሀገራት ግንኙነት ለማሻሻልና ለማጠናከር እንደሆነም ነው የተገለጸው። በቅርቡ የሶማሊያ ፕሬዝዳንትነትን በትረ ስልጣን የተቆጣጠሩት ፕሬዝዳንት ሐሰን ሼህ ሙሐመድ ሰላም የሰፈነባትና ከዓለም ጋር ሰላም ያላት ሀገር ለማድረግ እሰራለሁ ሲሉ ቃል መግባታቸውም አይዘነጋም። በአሜሪካ የሚገኙ አብዛኞቹ የአፕል ስቶር ሰራተኞች በኩባንያው የመጀመሪያ የሆነውን የሰራተኞች ማህበር ለመመስረት ድምፅ ሰጥተዋል። ህብረት እንዲፈጠር ሲሞክር በነበረው ኩባንያ ውስጥ ታሪካዊ ነው የተባለው ምርጫ መካሄዱን ሮይተርስ ዘግበዋል። ህብረቱ እንዲቋቋም ምርጫ ያካሄዱት ተቀጣሪዎቹ የራሳቸውን የሆነ ዓለም አቀፍ የማሽኒስትና የአሮፔስ ሰራተኛ ማህበር ቅርንጫፍ መክፈት ይችላሉም ተብሏል።